ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 19 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ጥር 19 ቀን 421 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ለሀገር ወዳድ ኢትዮጵያውያን በሙሉ የቀረበውን ጥሪ ከዜናው በማስከተል እናቀርባለን። ከዚያም ማን ያውራ የነበረ በሚል በኢሃፓ በተከታታይ ተዘጋጅቶ ከቀረበው ጽሑፍ ክፍል 4ን እናሰማለን። በማከታተል ከዝግጅት ክፍላችን የቀረቡ ጽሑፎችን አሰምተን ክፍል 1 ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ማክሰኞ ጥር 18 ቀን ማምሻ ጀምሮ በመቀሌ ከተማ የስልክ አገልግሎት ለተወሰነ ጊዜ ከተቋረጠ በኋላ መልሶ መጀመሩን ተገልጿል። ለአገልግሎቱ መቋረጥ ምክንያት የነበረው በመቀሌና በአዲሾሁ ከተሞች መካከል የነበረው fiber optic ገመድ በመቋረጡ ምክንያት መሆኑን ተነግሯል። ፋይበሩ የተቋረጠው አገዛዙን በሚቃወሙ በወያኔ አባላትና ደጋፊዎች መሆኑን ሲጠረጠር አገዛዙ ለድርጊቱ ተጠያቂ ያደረገው ወገን እስካሁን የለም። በሽሬና በመቀሌ መካከል ያለው fiber optic በመበጣጠሱ ምክንያት በሽሬ፣ በአክሱምና በሌሎች ከተሞች የስልክ አገልግሎት ለመጀመር ረጅም ጊዜ እየወሰደ መሆኑ ይታወቃል። በተያያዘ ዜና የሻዕቢያ ወታደሮች ከኢትዮጵያ በአስቸኳይ እንዲወጡ አሜሪካ አቋም መውሰዷን ከአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ የተላከውን የኢሜይል መልእክት ዋቢ በማድረግ የዜና ተቋሞች ዘግበዋል። ረቡዕ ጥር 19 ቀን ይፋ የተደረገው የባይደን አስተዳደር አቋም የሻዕቢያ ወታደሮች በትግራይ የዝርፊያና የአስገድዶ መድፈር ወንጀል እንደሚፈጽሙና እንዲሁም በትግራይ በሚገኙ የስደተኞች ካምፖች ጥቃት መፈጸማቸውን የሚያረጋግጡ አስተማማኝ መረጃዎች የደረሱ መሆኑን ይገልጻል። ስደተኞቹን በማስገደድ ወደ ኤርትራ የመለሱ መሆናቸውን ከተገኙት መረጃዎች ውስጥ አንዱ ነው ብለዋል። የሻዕቢያ አገዛዝ ባለስልጣኖች በተደጋጋሚ ቢክዱም የሻዕቢያ ወታደሮች በትግራይ ዝርፊያ ማካሄዳቸውን፣ ከቤት ወደ ቤት በመሄድ ግድያ መፈጸማቸውን የዜና ተቋሞች በተደጋጋሚ የዘገቡ መሆናቸው ይታወቃል። ማክሰኞ ጥር 18 ቀን የስራ ጊዜያቸውን ያጠናቀቁት በኢትዮጵያ የአሜሪካ አምባሳደር ለጋዜጠኞች በሰጡት መግለጫ የአሜሪካ መንግስት በጦርነቱ መጀመሪያ ሰራዊት በትግራይ በወያኔ ላይ የወሰደውን እርምጃ ህግ የማስከበር እርምጃ አድርጎ በማየት የደገፈ መሆኑን ገልጸው በአሁኑ ወቅት ግን እርዳታ በትግራይ እንዲደርስ እንዲደረግ፣ በትግራይ ውስጥ በሰላማዊ ሰዎች ላይ ተካሄደ የተባለው ጥቃት በገለልተኛ ወገኖች እንዲጣራ እንዲሁም የሻዕቢያ ወታደሮች ከትግራይ እንዲወጡ አሜሪካ የምትጠይቅ መሆኑን ገልጸዋል። ከዚሁ በተጨማሪ ቀደም ብለው በኢትዮጵያ የነበሩ አራት የአሜሪካ አምባሳደሮች በጋራ በጻፉ ደብዳቤ በትግራይ ያለው ሁኔታ እንዳሳሰባቸው ዘርዝረዋል። በመተከል ዞን በጸጥታ መዋቅር ውስጥ ከአመራር እስከ ተራ አባላት የነበሩ የተለያዩ ግለሰቦች አሸባሪዎችን ሲረዱ መቆየታቸው የተደረሰባቸው መሆኑን የተቋቋሙ ጊዜያዊ ግብረ ኃይል አስታወቀ። የግብረ ኃይሉ ኃላፊዎች ይህን የተናገሩት ከቡድን መሪ ጀምሮ እስከ ብርጌድ አዛዥ ለነበሩ እንዲሁም ለጸረ ሽምቅ ልዩ ጥበቃና አድማ ብተና ኃይል ውስጥ ለተሰማሩ በዞኑ ለሚገኙ የፖሊስ አባላት ስልጠና በሚሰጡበት ወቅት ሲሆን፣ የህዝብ አገልጋይ መስለው የአሸባሪዎችን እንቅስቃሴ እያገዙ በሁለት ቢላዋ ለመብላት ሲንቀሳቀሱ የነበሩ የጸጥታ መዋቅሩ አባላት አቋማቸውን ማስተካከል ይኖርባቸዋል ብለዋል። የግብረ ኃይሉ ኃላፊዎች በመተከል በአሸባሪዎች ጥቃት የደረሰባቸው የተፈናቀሉትን ዜጎች ባነጋገሩበት ወቅት የጸጥታ ኃላፊዎች ሌሎች በአስተዳደሩ ላይ ያሉ ግለሰቦች በቀጥታ ተሳታፊ መሆናቸው መረጃ ቢደርሳቸውም እርምጃ ያልወሰዱ መሆናቸው ይታወቃል። በተያያዘ ዜና አዲስ አበባ ነዋሪ የሆኑ የቤኒሻንጉል ጉሙዝ በአሸባሪዎች ጥቃት የደረሰባቸው ዘመዶች ለዜና ተቋማት በሰጡት ማብራሪያ ሃይማኖት ድርጅቶችና የመገናኛ ብዙሃን ጉዳዩን በቸልተኝነት የተመለከቱት መሆናቸውን ገልጸው የሰብአዊ እርዳታዎች በፍጥነት አለመድረሳቸው በምሬት ገልጸዋል። በመተከል ዘር በማንነት ላይ የተመሰረተ ጭፍጨፋ በአሸባሪዎቹ ሲካሄድ ከ6 ወር በላይ እንደሆነው የሚገልጹት እነዚህ ዜጎች አገዛዙ ችላ በማለት የዜጎችን ሕይወት እንዲያልፍ ማድረጉ ተጠያቂ ያደርገዋል ብለዋል። በአካባቢው እየተካሄደ ያለው የአሸባሪዎች ጥቃት የክልሉ ህገ መንግስት ማሻሻያ ካልተደረገለትና ቆራጥ የጸጥታ ማስከበር እርምጃ ካልተወሰደ አይቆምም ሲሉ ያላቸውን ሐሳብ ገልጸዋል። ሳዑዲ አረቢያ ለረጅም ጊዜ አስራ ስታሰቃያቸው የነበሩትን ኢትዮጵያውያን ስደተኞች ለመፍታት መወሰኗን የተነገረ ሲሆን ማክሰኞ ጥር 18 ቀን 296 የሚሆኑ ኢትዮጵያውያን ከጅዳ አዲስ አበባ መግባታቸው ታውቋል። ሳዑዲ አረቢያ በየሳምንቱ 1000 የሚሆኑ ስደተኞች ወደ ኢትዮጵያ እንዲመጡ የፈቀደች መሆኗን ገልጻለች። በሳዑዲ አረቢያ በተለያዩ እስር ቤቶች ለወራት ታጉረው ከፍተኛ ሰቆቃ ሲካሄድባቸው የነበሩ ኢትዮጵያውያን ስደተኞች ከቁጥር ከ40,000 በላይ የሚገመቱ ሲሆን በተያያዘው እቅድ መሰረት ሁሉም ተፈተው ወደ ሀገራቸው እስኪመለሱ ድረስ በርካታ ወራት የሚፈጅ መሆኑ ታውቋል። ባለፉት 6 ወራት ወደ ውጭ ከሚላኩ ሶስት ምርቶች የተገኘው የውጭ ምንዛሪ ቅናሽ ማሳየቱ ተነገረ። ከሐምሌ 2012 እስከ ታህሳስ 2013 ድረስ ባሉት የ6 ወራት ጊዜ ውስጥ ወደ ውጭ የሚላኩ የሰሊጥ፣ የቡናና የቦሎቄ ንግድ የተገኘው ገቢ በ11 ሚሊዮን ዶላር የቀነሰ መሆኑን የፌዴራል የህብረት ስራ ኤጀንሲ ገልጿል። ባለፈው ዓመት ተመሳሳይ ጊዜ ማለትም ከሐምሌ 2011 እስከ ታህሳስ 2012 ቀን እነዚህን ምርቶች ወደ ውጭ በመላክ የተገኘው ገቢ 32 ሚሊዮን ዶላር የነበረ ሲሆን ዘንድሮ የተገኘው 21 ሚሊዮን ዶላር ብቻ ነው ተብሏል። ለውጭ ንግድ መቀነሱ እንደ ምክንያት የተቀመጡት በአገራችን የተለያዩ ክፍሎች የደረሰው የጸጥታ አለመረጋጋትና የኮሮና ቫይረስ መስፋፋት ናቸው ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔ መመኪያ፣ ኢትዮጵያ ሀገሬ የኔ መመኪያ። ለብቻ ምሬ የታየሁበት፣ ለብቻ ምሬ የታየሁበት፣ ሜዳና ጫካው የቦረኩበት፣ በልጅነቴ የቦረኩበት፣ ለምለም አፈሯ ያሳደገኝ፣ ሜዳና ጫካው የታደገኝ፣ ተራራ ወንዙ ሁሌም ማየው የአምላክ ቸርነት አይለው። ለምለም አፈሯ ያሳደገኝ፣ ሜዳና ጫካው የታደገኝ፣ ተራራ ወንዙ ሁሌም ማየው የአምላክ ቸርነት አይለው። ኢትዮጵያ መመኪያዬ፣ ኢትዮጵያ ማረፊያዬ፣ ኢትዮጵያ መድረሻዬ፣ ኢትዮጵያ። ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔ መመኪያዬ፣ ኢትዮጵያ ሀገሬ የኔ መመኪያዬ። በለመሬት
የረቡዕ ጥር 19 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ጥሪ ለአገር ወዳድ ኢትዮጵያውያን በሞላ። ኢትዮጵያ ሀገራችን ከድጡ ወደ ማጡ መጓዝ እየተገደደች ከአስከፊ ጭቆናና ዘረኝነት መላቀቅ ሳትችል ብዙ ዓመታት አልፈዋታል። በሕዝብ መራራ ትግል ወያኔ ወደ መቀሌ ጥጉን ሲይዝ መቀጠል መፋፋም የነበረበትን ህዝባዊ ትግል ዘረኞቹና ባዕዳን ተባብረው እንዳጨናገፉትም ብዙሃኑ ዛሬ ተረድቷል። ሙሴ የተባለው ኮሎኔል መንትያነቱ ከሙሶሎኒ ጋር መሆኑ ግልጽ ሆኗል ማለትም እንችላለን። ስለዚህም አገር ወዳድ ኢትዮጵያውያን ሁሉ ተሸርቦ በስራ ሊውል የተዘጋጀውን ፈርጀ ብዙ ሴራ በማክሸፍ የሀገራችሁን አንድነት ለማስከበር ከመቼውም ጊዜ በበለጠ በአንድነት እንድትቆሙና እንድትዋደቁ ጥሪ እናደርጋለን። በትግራይ ያላችሁ ወገኖች ያላችሁበት ሁኔታ አስከፊና ከባድ ቢሆንም ሊያንሰራራ ለሚፈልገው ወያኔ ድጋፍን ነስታችሁ ውድቀቱን ፍጹም ታደርጉበት ዘንድ እየጠራን በዚያው ልክ ዘረኝነትን ስም ቀይሮ ሊቀጥል የተነሳውን ትግራይ ብልጽግናን እንዲሁ ወግድ እንድትሉትና እንድትታገሉት አደራ እንላለን። ጨዋውና ኢትዮጵያዊው የኦሮሞ ሕዝብ በቄሮ መንጋ የማይወከል መሆኑ የታወቀ ቢሆንም በስሙ ሊነግዱ የተነሱትን ኦዴፓዎች አሳፍሮ አንድነቱን ከወንድም እህቶቹ ጋር አጠናክሮ ለዴሞክራሲ ሲያካሂድ የቆየውን ቀደም የተሰዋለትን ህዝባዊ ትግል እንዲያደምቅ ጥሪ እናሰማለን። እና አቤቤ ታከለ፣ ሽመልስና ሌሎች ዘረኞች የኦሮሞን ህዝብ ከቶም የሚወክሉ አውሬዎች አይደሉም። ወታደሮችና ፖሊሶች ለአንድ ድርጅትና ለአንድ ዘረኛ ቡድን ታዛዥ መሆናቸውን ትተው ጠመንጃቸውን በአገር ጠላቶች ላይ እንዲወድሩ ጥሪ እንልክላቸዋለን። ተማሪዎች፣ አስተማሪዎች፣ የቢሮ ሰራተኞች፣ የአገር ምሁሮችም የአድርባይነትና የዝምታን ካባ አውልቀው ጥለው ለሕዝብና ለሀገራችን ኢትዮጵያ በመዋደቅ ታሪክ እንዲያድሱ ጥሪ እናደርግላቸዋለን። ሕዝበ ምዕመናን ሲገደሉ፣ ቤተ እምነቶችን ሲቃጠሉ፣ የሃይማኖት እኩልነት መርህ ሲጣስ፣ ፍጅት ሲካሄድ ዝምታን የመረጡት የሃይማኖት መሪዎችና ተቋሞች ከዝምታቸው ተላቀው ለፍትህ እንዲጮሁ ግዳጃቸውን እንዲወጡም በጥብቅ ማሳሰብ እንፈልጋለን። በሰበብ አስባቡ ቀና መንገድ ስተው በባንዳዎችና ሆዳሞች ተታለው ባልሆነ ሰፈር የገቡትን ወገኖች ሁሉ አሁንም ጊዜ አለና ተሳስተናል ብላችሁና ታርማችሁ ሕዝብን ተቀላቀሉ ማለት እንፈልጋለን። የኢህአፓ አባላትና ደጋፊዎች ሁሉ ድርጅታችሁ አሁንም በአገር አድን ትግል ጸንቶ የቀጠለ ነውና ለቅጥረኞችና አንጃ ግራንጃዎች ጆሮ አንሰጥም ባላችሁት ቀጥላችሁና በዓላማችን ጸንታችሁ ከሕዝብ ጎን ሆናችሁ ትግሉን ታፋፍሙ ዘንድ ጥሪያችንን በይፋም እንደግማለን። ሀገራችን ኢትዮጵያ ልንበልታት ልናስጠፋት ከቶም የማንፈልጋት ኢትዮጵያ በመጥፎ ሁኔታ ውስጥ መግባቷ ለዜጎቿ ስውር አይደለም። ኢትዮጵያ ከአስከፊ የውጭ ወራሪዎች ተከላክላ ነጻነቷን ጠብቃ ልትቆይ የቻለችውም ሕዝቧ በአንድነት ስለታገለላት ነው። ዑመር ሰመተር፣ ገረሱ ዱኪ፣ አሉላ አባ ነጋ፣ ታከለ ወልደ ሐዋርያት እየተባለ የመሪዎች ስም ቢነሳም ዋናው ሕዝብ ነውና ለአገር የታገሉት ወንዱ፣ ሴቱ፣ ከየብሔሩ የተውጣጡት አርበኞች መጠቀስ መዘገር ያለባቸው ናቸው። በጸረ ደርግና ጸረ ፋሽስት ትግሉም ኢትዮጵያዊ ብሔር ሳይለይ በኢትዮጵያዊነት ደረጃ መታገሉን ማንም ሊክደው የሚችል አይደለም። ዛሬ በየመድረኩ ጥራዝ ነጠቆችና የታሪክ ላጲሶች አባወራ ሆነው ቢቀባጥሩም የታሪካችን ሀቅ የሚደበቅ የሚዘወር ሊሆን አልቻለም። ታሪካችን የደርግ ርዝራዦችና እነ ስብሐት ስዩም መስፍን ሲያወሩት የነበረው አይደለም። መድረኩን መገናኛው የነሱ ሆነና በአመቻቸው ቢለፍፉም ሀቅ ሀቅነቱን አይለቅም።
ተረባርበው ድምጻችንን ወደ ለሆሳስ ደረጃ ሊያወርዱ ሊያፍኑ በጋራ ቢጥሩም ኢትዮጵያችን አገራችን ብለን በጽናት እየታገልናቸው አለን። ሕዝብም በዚህ ትግል ሊደግፈን ይገባል። አለመታደል ሆኖ ከሃዲው ፈልቷል፣ ከርሶ አደሩም በዚያውም ልክ ወይም በላይ አገሬ አገሬ የሚለው ዜጋ አሁንም ብዙ ነው። ለኢትዮጵያ የምንዋደቀው ቁጥራችን ይብዛ ይበርክት እንላለን። ከርሶ አደሮች ይክሰሙ ይመንምኑ። አገርን ለመጠበቅ ሕዝቧ ካልተዋደቀ አገርም ደብዝዛ ሕዝብ ችግር ሊገባ መቻሉ በታሪክ ያየነው ነውና አገርና አንድነቷን ለማስከበር መስዋዕትነትን ለመክፈል ዝግጁ መሆን አለብን። ኢትዮጵያ ለሻዕቢያ መሰጠቷን መቃወም ብሔራዊ ግዳጃችን ነው። የኮሎኔሉ አገዛዝ ዘረኛ ጸረ ኢትዮጵያ አገዛዝ ነውና ተባብረን መታገል ያለብን ነው። ዘረኛውን አገዛዝ ልንታገል ቆርጠን ስንነሳ አጫፋሪዎቹን፣ አወናባጅ አድርባዮች፣ ቅጥረኞቹንም መታገል ወሳኝ መሆኑን ለሰኮንድም መርሳት የለብንም። በኢህአፓ ላይ ዘመቻው ተጠናክሮ የቀጠለው ድርጅቱ ለኢትዮጵያ ስለቆመና አላጎበድድ ስላለ መሆኑ ግልጽ ነው። በአቋሙ ጸንቶ ለኢትዮጵያ በጽናት እየታገለ ነውና ድጋፋችን አይለየው። የሽግግር ሂደት አሁኑኑ። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል። ዘረኝነት በጋራ ትግላችን ይውደም።
ቆሜ ነው የምሞተው። አልጠብቅም ሞትን ተኝቼ ባልጋዬ፣ እኔው እሄዳለሁ ፈረሴን ቼ ብዬ። አልፈልግም ዋሻ የምደበቅበት፣ አልፈልግም ጢሻ የምሸሸግበት። አልሰብርም አንገቴን፣ አላዞር ግንባሬን፣ አይዝልም ጉልበቴ፣ አላጥፋውም ክንዴን። እጠብቀዋለሁ ደረቴን ነፍቼ፣ በኩራት በድፍረት አንገቴን አቅንቼ። አልንበረከክም ቆሜ ነው የምሞተው፣ የጀግና ልጅ ጀግና መሆኔን ይወቀው። በእንባ አልታጠብም ቁጭ ብዬ አላለቅስም፣ ጉልበቴን አጥፌ አልንበረከክም። አልጠብቅም እሱን ወደ እኔ እስኪመጣ፣ እኔው እሄዳለሁ ወደ እሱ እንዳይመጣ። ኩራቴን ይረዳው ድፍረቴን ይወቀው፣ ተጋድሜ አልሞትም ቆሜ ነው የምሞተው። አልጠብቅም ሞትን ማታ በጨለማ እንዲወስደኝ ብዬ ሰው ሳያይ ሳይሰማ። አልለምንም ከቶ ዛሬን እንዲተወኝ ዘግይቶ እንዲመጣ እድሜ እንዲለግሰኝ፣ ወይ እንደ ባለጌ እያሞላቀቀ ሞት መጥቶ ሲወስደኝ እያጨማለቀ። ጭራሽ እጠብቀዋለሁ በጠራራ ፀሐይ፣ መሐላዬ ይሁን ቃል ለምድር ለሰማይ፣ ዳግም ድል አድርጌ እስክነሳ ድረስ ቆሜ ነው የምሞተው እንደ ክርስቶስ። ይለግሰኝ ብዬ ትርፍራፊ ዕድሜ አልጠብቅም ከቶ እኔ ተጋድሜ። እሄዳለሁ እኔ ወደ እሱ እንዳይመጣ፣ ግንባሬን አላጥፍም የመጣው ቢመጣ። ተኝቼ አልጠብቅም ሞት መጥቶ እስኪወስደኝ፣ እኔው እሄዳለሁ በቁሜ እንዲያገኘኝ። ለመኖር ጓጉቼ አልንበረከክም፣ ዛሬን ተወኝ ብዬ አልለማመጥም። አልንበረከክም ቆሜ ነው የምሞተው፣ የጀግና ልጅ ጀግና መሆኔን
ይወቀው።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነው ከልካይ ሰው እንዳቻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነው ከልካይ ሰው እንዳቻው ቢኖር በአገሩ ላይ? ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ሲርብ የሚያበላው አገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ሲነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ሲነገር ቢወሳ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ኧረ በለው ምሕረቱን አውርደህ ጌታ አንድ በለን፣ ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን። ኧረ በለው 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 ኧረ በለው ኧረ በለው ኧረ በለው አገሩን አይለቅም መቼም ካልከፋው፣ ሀገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። ኧረ በለው በለው።
ማን ያውራ የነበረ ክፍል 4። በሐምሌ 1982 ዓመተ ምህረት ፈለገ ዲሞክራሲ ወይስ ከአንድ ፈላጭ ቆራጭ አገዛዝ ወደ ሌላ በሚል ርዕስና በነሐሴ 1982 ዓመተ ምህረት ቅይጥ ኢኮኖሚ፣ ቅይጥ ሂደት፣ ቅይጥ ጎራ በሚል ኢህአፓ ሁለት ባለ 63 ባለ 33 ገጾች ጽሑፍ አውጥቶ ከደርግም ከወያኔም በፖለቲካውና በኢኮኖሚው ጥያቄ ላይ ያለውን ልዩነት ግልጽ አድርጎ ነበር። የፖለቲካ አቋምን ማድበስበስ ሳይሆን ግልጽ አድርጎ ማስቀመጥ ወሳኝ ነው። ህዝብ ማን መሆኑን ማወቅ ያለበት ሲሆን የህዝብን መፈክር አወናባጅ ገዢ ኃይል ለራሱ ግልጋሎት እንዳያውለውም ያግዳል። ደርጉ ለምሳሌ መሬት ላራሹን ሌሎች መፈክሮችንም በሌጣው ወስዶ ሊጠቀምበትና ተቃራኒውንም ሊያደርግ መሞከሩን አይተናል። ወያኔም በዲሞክራሲና በመድብለ ፓርቲ ስም በተለጣፊ የታጀበ አምባገነናዊ አገዛዙ ማስፈኑ እያየን ነው። ለዚህ ነው ደጋግመን ኢህአፓና የዲሞክራሲ መብት ጥያቄ በሚለው ላይ አቋማችንን በግልጽ ማስቀመጥ ያለብን። ኢህአፓ ከተመሰረተ ጊዜ ጀምሮ ለህዝብ ያልተገደበ ዲሞክራሲያዊ መብት ታግሏል። አንዳንድ ከታሪክ የተጣሉ ግን ካልተቸንም ባይ ክፍሎች ለምሳሌ ደርግም ወያኔም ኢህአፓም ፕሮግራማቸው አንድና ያው ነበር ሲሉ ተደምጠዋል። በመራራ ትግልና ቅራኔ ደም የፈሰሰውን እንዲያው በግለሰቦች ሽኩቻ እንጂ መሰረታዊ የአቋም ልዩነት አልነበረም እስከ ማለትም ደርሰዋል። ይህ ከሀቅ የተጣላ ልፈፋ ኢህአፓ ለዲሞክራሲ ያደረገውን መራራ ትግል ከቶም አይረዳም፣ ቦታ አይሰጥም። ኢህአፓ ከደርግ ጋር ገና ከጠዋቱ ሲታገል ሰፊ ህዝባዊ መሰረት ያለው መንግስት ይቋቋም ያለ ሲሆን መመስረት የሚገባው ጊዜያዊ ህዝባዊ መንግስትም ሁሉን የፖለቲካ ኃይሎችና የህዝብ ወኪሎች ያሳተፈ መሆን አለበት ብሎም ግልጽ አድርጎ ነበር። ዲሞክራሲ አለገደብ ለሰፊው ህዝብ ብሎ በ1967 ዓመተ ምህረት ፕሮግራሙ አስፍሮ የታገለው የደርግን የአንድ ኃይል ፈላጭ ቆራጭነት በመቃወምና የህዝብ መብት በማንም ባልተመረጠ ኃይል ቀርቶ በተመረጠም ቢሆን ሊገደብ ከቶም አይችልም በሚል ነበር። ይህ መሰረታዊ ልዩነት ማለትም ስልጣንና መብት ለህዝብ ወይስ ለጥቂቶች በሚለው ላይ ያለው ልዩነት የሚታረቅ ቅራኔ ስላልነበረና ወታደራዊ መንግስትም የሰላም ትግል ተቃራኒ ስለነበረ ጎራ ለይቶ መዋጋቱ የግድ ነበር። በዚህ ወቅት ከአረመኔው ደርግ ጎን ቆመው ህዝብን ያፈኑና የመተሩ፣ ከኢሰፓኮ እስከ ኢሰፓ የጭቆና ስርዓቱን አጅበው የነበሩ፣ ዛሬ ተመልሰው በተገላቢጦሹ ኢህአፓ ዲሞክራሲያዊ አልነበረም ብለው ሲተቹ ተው የምንላቸው፣ ሊረሱ የፈለጉትን ታሪክ የምናስታውሳቸው ኢህአፓ ከተመሰረተ ጀምሮ ለብዙሃኑ የኢትዮጵያ ህዝብ መብት የታገለ ድርጅት በመሆኑ ነው። ታጋይ ድርጅቶች ነን የሚሉት ቀርቶ ስልጣን የያዙ ቡድኖችም ቢሆኑ በዲሞክራሲ መማል መገዘት ልማዳቸው ሆኗል። አራት ኪሎ ቤተ መንግስት ሊገባ ወራት ሲቀረው እንኳን የመድበለ ፓርቲ ስርዓትን አድሃሪ ብሎ ያወግዝ የነበረው ወያኔ ለምሳሌ ከምዕራቦቹ ለመጠጋት ቢያንስ በአፋዊ ደረጃ አምባገነናዊና ስታሊናዊ ስርዓት እመሰርታለሁ ያለውን ትቶ የኢህአፓን አቋም ከነቃሉ መድብለ ፓርቲ የሚለውን ቀምቶ የብዙሃኑ ፓርቲ ስርዓት እነሆ ማለት ተገዷል፣ በአፋዊ ደረጃ። በሐቅ ግን ስርዓቱ የአንድ ፈላጭ ቆራጭ ድርጅት ማለትም የህወሓት የበላይነት የሰፈነበት መሆኑን የማያውቅ ኢትዮጵያዊ የለም። በአፋዊ ምንባብና በወረቀት ደረጃ የወያኔ አገዛዝ የህዝብ መብት አከበርኩ ባይ መሆኑን ሁሉም ህዝብ ጠንቅቆ ያውቀዋል። በሐቅ ግን የአፈና ስርዓት፣ ዘረኛ ስርዓት መመስረቱን እያየ ነው። ከገዢው ባሻገር ደግሞ ለህዝብ እንታገላለን የሚሉ ድርጅቶች ሁሉ እውነትም ለዲሞክራሲ ቆመዋል ማለት በደፈናው የሚቻል አይደለም። የሁሉንም የመደብ መሰረት በገቢር ለማንም ጥቅም እንደቆሙ በገቢር ለብዙሃኑ ይሟገታሉ ወይስ የጥቂቶችን ጥቅም አስጠባቂ ናቸው? የሀገርን ሉዓላዊነት ያስቀድማሉ ወይስ እትብታቸው ከባዕዳን ጋር ተሳስሯል? ወዘተ የሚሉትን አብይ ጥያቄዎች ምላሽ መስጠት ያሻል። ኃጢአተኛ ባፉ ጻድቅ ነኝ ማለትን ያበዛልና በተጨባጭና በተግባር ሐቁን መገምገም የግድ ነው። ኢህአፓ በሂደት ፕሮግራሙንና አቋሙን እያሻሻለና ከህዝብ ፍላጎት ጋርም እያጣጣመ የሄደ ሲሆን ወያኔ ለምሳሌ በ1981 ዓመተ ምህረት ያወጣው የኢህአዴግ ፕሮግራም ምንኛ ይህ ቡድን ከቅዠቱ መላቀቅ እንዳልቻለ የሚያረጋግጥ ነው። የግንቦት 1975 ዓመተ ምህረት የህወሓት ሁለተኛ ድርጅታዊ ጉባኤ ያጸደቀው ፕሮግራምም ተመሳሳይ ነው። ይህንንና ሌሎችንም ከኢህአፓው የ1983 ቀጣይ ፕሮግራሞች ጋር ማነጻጸር ይቻላል። ኢህአፓ ዲሞክራሲ ስንል ዲሞክራሲ ሲሉ በሚል ደግሞ ደጋግሞ የጻፈው እንዲያው ከሌሎች ልዩ ነኝ ለማለት ሳይሆን መሰረታዊ ልዩነቱን ግልጽ አድርጎ ለማቅረብ ነው። ለህዝብ ቆመናል እያሉ የህዝብን መብት በሰበብ አስባቡ የሚገድቡ ኃይሎች በመኖራቸው ኢህአፓ ዛሬም ያልተገደበ ዲሞክራሲያዊ መብት ለብዙሃኑ የሚለውን መፈክር ያስተጋባል። የህዝብ ሰብአዊና ዲሞክራሲያዊ መብቶች ሲልም ብዙሃኑን የሚመለከቱና በፖለቲካውም በኢኮኖሚው መስክ የሚገለጹ ናቸው። ይህም ማለት በአፋኝ ህግ የማይገደቡ ነፃ የጽሁፍና የፕሬስ ነፃነት፣ የንግግር ነፃነት፣ የመደራጀት መብት፣ በሀገር ውስጥም ወደ ውጪ ሀገር የመንቀሳቀስ መብት፣ በጽሁፍም በሰላማዊ ሰልፍም በስራ ማቆም አድማም በሰላማዊ መንገድ ተቃውሞን የማሰማት መብት፣ ሙሉ የመምረጥና የመመረጥ መብት፣ የብሔረሰብ፣ የጾታ፣ የሃይማኖት እኩልነት መብት፣ የመሬት ባለቤትነት መብት፣ ለጭፍን ብዝበዛ ያለመጋለጥ መብት፣ የሴቶች እኩልነት መብት፣ የህፃናት መብት፣ በህግ ፊት እኩል የመሆን መብት፣ የጤና፣ የሕክምና፣ የመማር መብት፣ የጡረታ መብትና ወዘተ። እነዚህን መብቶች ሁሉ ኢህአፓ የሚተረጉማቸውና በስራ ላይ ይዋሉ የሚላቸው ብዙሃኑ በቅድሚያ አርሶ አደሩን፣ ላባደሩንና ሰፊውን ሰርቶ አደር ህዝብ በሚጠቅሙበት መንገድ ነው። ኢህአፓ ከዓመታት በፊት ራዕዩን ሶሻል ዲሞክራሲያዊ ብሎ ሲያቀርብ ለህዝብ የሚሆን ሰፊ ዲሞክራሲ የሚታገል ነኝ ማለቱ እንደነበርም አይዘነጋም። በዚህ መንገድ እንጂ በሌላ መደራጀት አይቻልም። ከዚህ ቁጥር በላይ ድርጅት መኖር የለበትም። ክቡር ጠቅላይ ሚኒስትሩን አትተቹ፣ አትሳለቁባቸው። መሪ ከተባልኩ ጣዖት ነኝና አምልኩኝ። የአርሶ አደሩ መብት መረጋገጡ አይቀሬ ነው። ላብ አደሩ መበዝበዙ የተፈጥሮ ህግ ነው። ነፃው ፕሬስ በህግ መገደብ አለበት። ሰላማዊ ተቃውሞ እኛ ስንፈቅድ ብቻ ነው። ተቃዋሚ ህገወጥ ማለት መብት አለን። የሴቶችን መብት መገደብ አለብን ወዘተ የሚሉ ሁሉ ዲሞክራሲያዊ ሳይሆኑ አምባገነናዊ ለመሆናቸው ጥርጥር ሊኖር አይገባም። የምርጥና የበላይነት ዝንባሌ ያላቸው ክፍሎች፣ ከብረናልና ድሃውን እንበዝብዝ የሚሉ ክፍሎች፣ ለራሳቸው ብልጽግና ሲሉ የፖለቲካ ስልጣንን የሚሹ ወይም የሚጠቀሙ ኃይሎች ከኢህአፓ ጋር የተቃረኑ ናቸው። በሀገራችን ኢኮኖሚያዊ እድገት መኖሩ አስፈላጊ ቢሆንም መረን በለቀቀ ሰው በላ ስርዓት አማካኝነትና ሚሊዮኖች ተጨፍልቀው ለሚመጣ እድገት ኢህአፓ ጠበቃ አይደለም። ነፃ ገበያ ቢልም ብሔራዊ ነጋዴዎችና አምራቾች ቅድሚያ እንዲሰጣቸውና እንክብካቤ እንዲደረግላቸው ይፈልጋል። ለተበዘበዘው ክፍል፣ ለተዘነጋው ህዝብ ልዩ እንክብካቤን ይደግፋል። የሰርቶ አደሩ ህዝብ የጤና፣ የትምህርት፣ የጡረታ ዋስትና የትግሉ እምብርት ናቸው። ዲሞክራሲ በቅድሚያ ለብዙሃኑ የሚል ነውና ህዝባዊ ዲሞክራሲ ሶሻል ዲሞክራሲ ሲል ለይስሙላ ሳይሆን የትግሉ መሰረት በመሆኑ ነው። ኢህአፓ ቀደም ሲልም በውስጣዊ አደረጃጀቱ ይዘቱና አሰራሩ ይህንኑ ያንጸባርቃል። ከልዩ ልዩ ብሔረሰቦች የመጡ ኢትዮጵያውያንም አባል ሆነውና ሰምረው የሚታገሉበት ድርጅት ነው። ሴቶች በእኩልነትና በሁሉም የድርጅቱ እርከን ተገኝተው የታገሉበት የሚታገሉበትም ድርጅት ነው። በጋራ አሰራር የሚያምን ድርጅት ነውና በአመራርና በአባላት መሃል የአጉል ሹመት ገደል የለም። አሰራሩም የጋራ አመራር መርን የተከተለ ነውና አንድ ፈላጭ ቆራጭ መሪ ተብዬ ወይም ሊቀመንበርና ዋና ጸሐፊ ሰይሞና ከፍተኛ ስልጣን ሰጥቶ የአንድን ሰው ድርጅት አልሆነም። ይህንን የኢህአፓን ዲሞክራሲያዊ ተመክሮ ከሌሎች ተሞክሮች ጋር በማነጻጸር መገምገም ይቻላል። ኢህአፓ በትጥቅ ትግል ተሰማርቶ ሳለም ስንብት የሚጠይቅ የሰራዊት አባል የመሰናበት መብቱ የተጠበቀ ነበር። ደከመኝ በቃኝ ብለሃል ብሎ ማንንም አባል እንደሌሎቹ ድርጅቶች አልረሸነም። ዛሬም የአባላቱንና የአካላቱን የጋራ ጥረትና ትግል ነጸብራቅ እንጂ የአንድ በተክለ ሰውነት የተካነ መሪ መለያና መሳሪያ አይደለም። ለዲሞክራሲ እንታገላለን ወይም ቆመናል የሚሉ ድርጅቶች በውስጣቸው በድርጅታቸው ዲሞክራሲ መስፈን አለመስፈኑን ማረጋገጥ የግድ መቅደምም ያለበት ነው። ኢህአፓ ቀደም ሲል ከነበሩት ስርዓቶችም ሆነ ዛሬም ካለው ጋር በዲሞክራሲ ጥያቄ የማይናቅ ልዩነት አለው። ይህ በፕሮግራሙ ሰፍሯል። የብሔረሰብ እኩልነት ሲነሳ እሬት እሬት ከሚላቸው ጋር ይለያል። የሰርቶ አደሩ ህዝብ የመቃወም መብት ሲነሳ ስርዓት አልበኝነት መጣ ሊሉ ከሚቃጡ ጋርም አይስማማም። የሴቶች ሙሉ መብት ሲባል ባህልና ሃይማኖትን ተገን አድርገው መብትን ሊገድቡ ከሚወራጩት ጋር አይጣጣምም። አምራቹን ኃይል የላቡን ዋጋና ምርቱን ሊነጥቁ ከሚከጅሉት ጋር ጠብ አለው። ከባዕዳን ጋር ዝምድና ቢልም የሀገርን መሬት ለባዕድ ጦር ሰፈርነት አያቀርብም። ከባዕድ ገንዘብ ለማግኘት በሚል ፈሊጥ የሀገርን ቁልፍ ወይም ስትራቴጂያዊ ተቋሞችን አይቸበችብም። የኢህአፓ ዲሞክራሲ የማይናጋ ሀገር ወዳድነትና ለድርድር የማይቀርብን ህዝባዊነት ያቀፈ ነው። ለዚህ ነው ድርጅቱ ከወያኔ ጋር ብቻ ሳይሆን ወያኔን እንቃወማለን እያሉ ዲሞክራሲን ሊገድቡ ከሚያቀነቅኑ ኃይሎች ጋር ልዩነት ያለው። የሰራተኛ ማህበራትን ማፈን ወይም ማገድ፣ የህዝብን ድርጅቶች ማፈን ወይም ማሳደድ፣ ተቃውሞን በጥይት ማስተናገድ፣ አፋኝ ህጎችን ማሽጎድጎድ፣ ሰፊውን ህዝብ መለጎምና ከፖለቲካ ውሳኔ ማግለል፣ ነፃና ፍትሃዊ ምርጫን መጻረር፣ ፍትህና ርትዕን ማራቅ ወዘተ የጨቋኝና ጸረ ዲሞክራሲ ስርዓቶች ከለፈፋቸው ባሻገር በተጨባጭ መለያዎቻቸው ናቸው። እስር ቤቶቻቸው በፖለቲካ እስረኞች ይጨናነቃሉ። የህዝብ ለቅሶና ዋይዋይታም በሀገሪቷ ላይ ይሰማል። ኢህአፓ የዚህ ሁሉ ተጻራሪና ጠላት ነው። ለዚህ ነው ከ15 ዓመት በፊት ባወጣው የዲሞክራሲያ እትሙ ቅጽ 16 ቁጥር 2 የሚከተለውን ያሰፈረው። የአጼ ኃይለ ሥላሴ ህገ መንግስት ለህዝብ ሰፋ ያለ ህጋዊ መብት ደንግጎ ነበር። ፋሽስታዊ መንግስት የደነገጋቸው መብቶች ደግሞ ዘየተረፍ ናቸው። ብዙ ታጋይ ድርጅቶችም ደርድሯቸው የሚታዩ የህዝብ መብቶች ያማልላሉ። ሆኖም ሙዳውን ሰጥቶ ካራውን እንደመሸሸግ አይነት ሰፊው ህዝብ ባለመብት ነህ ተብሎ መብቱ የሚረጋገጥባቸውን ተጋፊ ሲመጣ የሚከለከልባቸው መጋብርት ከመስጠት ላይ ዳ ይላሉ። ይህም ዳ ማለት ያለ አንድ ነገር አይደለም። ህዝብ ላይ ካላቸው ከአስተሃቅሮ የሚመነጭ አመለካከት የተነሳ ህዝብ በተጨባጭ በመብቱ ሲያዝ፣ ሲናዘዝ፣ ሲሽር፣ ሲሾም፣ ሲነቅፍ፣ ሲተች አይታያቸውም።
መብት ካገኘ ህዝብ አይቻልም፣ በመብቱ በአግባቡ መጠቀም አይሆንለትም፣ የጮሌዎች መጠቀሚያ የከበርቴዎች መሳሪያ ይሆናል። የኛ ህዝብ አልተማረም፣ ደንቆሮ ነው። ምክንያቱም ይሽጎደጎዳል፣ ማለቂያ የለውም። ነገር ነገሩማ ውቃቢህ መልአክህ ሆነን ከክፉ ልንጠብቅህ ወደ በጎ ልንመራህ እንችል ዘንድ ስልጣን ከሰማያት ሰማያት ወርዶ በእኛ ላይ ያደረ የባህሪ ገንዘባችን ነውና ስልጣንን አትመራመር። የስልጣናችን መግለጫ የክብራችን መከሰቻ ሆነ የተሰጠህነት ማለታቸው መሆኑ ነው። ህዝብ ያለ ሞግዚት ራሱን ችሎ ሲያስተዳድር ከቶ አይታያቸውም። ይህ ከባድ ኃላፊነት ራሳቸው ላይ በራሳቸው ከቆለሉ በኋላ በስልጣን ደጃፍ ዝር የሚል አሻቅቦ የሚናገር ምሱን ማግኘቱ የግድ የሚከተል ነው። ይህ ያኔ የተላለፈ መልእክት ዛሬም ሐቅ ነው። ከወያኔ ሆነ ተቃዋሚ ነን ከሚሉ አንዳንዶች አንጻር ልናጤነው የሚገባ ነው። ይኸው የዲሞክራሲያ እትም ትችቱን በመቀጠል ያስተላለፈው መልእክት የኢህአፓን የዛሬንም አቋም ከዲሞክራሲ ትግል አንጻር ግልጽ የሚያደርገው ነው። በዲሞክራሲያዊ ስርዓት የበላይ ገዢ ህዝብ እንደመሆኑ መጠን ለዚያ የበላይ አካል ልዩ ልዩ አስተሳሰብ፣ ልዩ ልዩ ንድፈ ሐሳብ፣ ልዩ ልዩ እቅድ፣ ልዩ ፕሮግራም ወዘተ እየቀረበለት የእያንዳንዱን የአስተሳሰብ ዘርፍ እጸት ምልአቱን አይቶ የሚበጀውን ሊያቅፍ፣ ሊመርጥ፣ ሊያማርጥ ካልቻለ ልዩ ልዩ አስተሳሰብ የሚያንጸባርቅ ህዝብ ምርጫው አንድ ፓርቲ ብቻ በሚሆንበት አግባብ እርቅ፣ ስምምነት፣ ሰላም ሊኖር ከቶ አይችልም፣ አልቻለምም። ከዚህም ዘንድ የአንድ ፓርቲ ወይም ቡድን የብቻ ገዢነት አክትሞ የህዝብ ድጋፍና አመኔታ ያገኙ ፓርቲዎች የሚሳተፉበትን ከቀሩት የላቀ የህዝብ ድምፅ አግኝቶ አገሪቱን እንዲመራ ሚዛን የደፋው ፓርቲ ደግሞ ስልጣኑን ከህዝብ ፍላጎትና ከተቀበለው አደራ ውጪ ያለ አግባብ እንዳያውለው ሌሎቹ ፓርቲዎች ማዕገት ሆነውበት ሀገሪቷ እድሏ ዳግመኛ ከጥቂት አምባገነኖች እጅ ወድቆ እስካሁን የተጎነጨችውን መራራ ጽዋ እንዳትጋት የሚያደርጋትን ስርዓተ መንግስት መከተል ብቻ ነው ኢትዮጵያን የሚበጃት ብሎ ኢህአፓ ለዚህ ተልእኮ በቁርጠኝነት ይታገላል። ለዚሁ ዓላማ ከቆሙትም ጋር ይተባበራል። የኢህአፓ መልእክት ዛሬም ይህ ነው። ዲሞክራሲ ለሰፊው ህዝብ ያለ ገደብ።
ማንነታቸው ከስራቸው ይልቅ ያምናሉ።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረው ይንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል። የሰፋዎች ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ። ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ሆኖ ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ያልነበር አውራ በጭራሽ አይተንፍስ።
ማንነታቸው ከስራቸው ይልቅ ያምናሉ።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት አይበልጥም ገባኝ ሕይወት ካንቺ አይበልጥም።
ነፃነት ጭቆናን እንጂ ታጋይን አይገፋም። በኢትዮጵያ ፖለቲካ ውስጥ በተደጋጋሚ የሚስተዋለው አንዱ ገዢ ሲወድቅ ተተኪው በሬሳው ላይ ቆሞ ዘራፍ ማለቱ የተለመደ መሆኑ ነው። የንጉሰ ነገስቱን መንግስት ደግፈው ከታህሳሱ 1953 ዓመተ ምህረት ግርግር በኋላ እንኳን የህዝብ ስቃይ አይገባንም ብለው የነበሩ፣ ተማሪውን ጥያቄ በማቅረቡ ብቻ ሲቀጠቅጡት የነበሩ የሰራዊት አባላት አገዛዙ መውደቁ የማይቀር መሆኑን ሲረዱ ተሽቀዳድመው ስልጣን በመያዝና አብዮታዊ በመምሰል 60 የቀድሞ መንግስት ባለስልጣናትም ሆነ አልቀበል ያሏቸውን ሁሉ ከራሳቸው ጀነራሎች ጋር ደምረው ገድለዋል። እነሱን የተካው ወያኔም የደርግን ሹመኞች በሙሉ ዘብጥያ አውርዶ የማይፈልጋቸውን ገሎ ሌሎቹንም ጠፍሮ አቆይቶ ስልጣኑን ሲያደላድል ለቋቸዋል። ህዝቡ ግን ነፃነት ሳይሆን ባርነት ተጭኖበት እስካሁን አለ። ይህ ሁሉ ወንጀል ተፈጽሞ በኢትዮጵያ ህዝብ ላይ ላደረሱት ጥፋቶች አንዳቸውም ወንጀለኞች ጥፋታቸውን ሲያምኑና ይቅርታ ሲጠይቁ አልተስተዋሉም። ባሳሪዎቻቸው ታሰሩ፣ ባሳሪዎቻቸው ምህረት አገኙ ተብሎ ከእስር ተፈቱ። ሲታሰሩም ህዝብ አልመከረበትም፣ ሲፈቱም የሚያውቀው ነገር የለም። ይህ አይነቱ በህዝብ መብት ላይ መቀለድ ይቁም ብሎ ነው ህዝቡ ደሙን ያፈሰሰው። አሁንም ከብዙ ተሞክሮ በኋላ በገዢዎች ቀልድና ቧልት ሊደናበርና አብሮ ሊያጨበጭብ አይገባም። በዚህ አይነት በሚደረግ የገዢዎች የእርስ በርስ ሽኩቻ በሚወሰድ እርምጃ ሁሉ የህዝብ መብት ይከበራል ብሎ የሚጠብቅ ካለ ነገሩ ያልገባው ብቻ ነው የሚሆነው። ስለዚህም ረጋ ብሎ ማስተዋል ይኖርበታል። ከዚህ በፊት የተደረጉ በአገዛዙ የተፈጸሙ ግድያዎችና እስሮች፣ ሌላም አይነት ቅጣት ተብዬ ግፎች በሙሉ ቂምና በቀልን ያዘሉ የአገዛዙን እድሜ ለማራዘም እንዲረዱ የተደረጉ እንጂ ህዝብ በመብቱ ተጠቅሞ የፈጸማቸው ቅጣቶች አይደሉም። ባለመሆናቸውም ከጥቅማቸው ይልቅ ጉዳታቸው አመዝኖ ይታያል። ስለዚህ ተበቀሉበት እንጂ ትምህርት ተገኘበት ሊያስብል የሚችል ነገር የለውም። በመሆኑም የሞተውን ቀብሮ የተጎዳውን መንገድ ጥሎ መቀመጥ እንደ ባህል እንዲቆጠር እየተደረገ ነው። እውነተኛ ታጋዮች ትግሉ ነው ህይወቴ ብለው የተነሱ በመሆኑ ሁኔታው ሞቅ ሲል ከበሮ የሚደልቁ፣ ሲቀዘቅዝ ደግሞ የሚደበቁ፣ በተጣሉት ላይ የሚስቁ፣ በጣዮችም ላይ የሚቦርቁ አይደሉምና ህዝብ የጨለምተኝነት ዳመናውን ገፎና የትግሉን ቀንዲል አብርቶ መጓዝ ያለበት መሆኑን በተግባር ያስመሰክራሉ። የኢትዮጵያ ህዝብ በአፍ ወሬ ተታሎ ተግባርን በይቅርታ ማሎ የሀገሩን ሁኔታ በቸልተኝነት የሚያይ ሲሆን ያኔ እንዳሉት በ30 ዓመታት ውስጥም ሳይሆን ከወዲሁ ኢትዮጵያን ከምድረገጽ አጥፍተው ሊያሳዩን የዛቱበት ጉዳይ ገሃድ ይሆናል ማለት ነው። ሰው በጎ ሲሰራ ማመስገን፣ መጥፎ ሲያደርግም ዝም ብሎ አለመመልከት ተገቢ ነው። በምንም አይነት መለኪያ ቢታይ የነ አብይና ለማ የወያኔ ኢህአዴግ አገዛዝ ሕገ አራዊታቸውን ይዘው ለኢትዮጵያ በጎ ነገር መስራት አይቻላቸውም። ያም በመሆኑ ነው የተገንጣይ ቡድኖችን ጦር ከኢትዮጵያ መከላከያ አለያም በሱ እዝር ባሉ የክልል ተብዬ ጠባቂ ኃይሎች ስር ተቀናጅተው እንዲሰሩ የሚስማሙት። ዘረኞች ለኢትዮጵያ በጎ ነገር ያመጣሉ ብሎ ሲሉት እሺ ብሎ አፉን ከፍቶ የሚጠብቅ ካለ እሱ ቂሎች ሁሉ ሲመክሩ ዘግይቶ የደረሰ ቂል መሆን አለበት። በራሱ ላይ ሲታደም የሚያጨበጭብ ጤነኛ ዜጋ ይኖራል ብሎ ማለት ከባድ ስለሚሆን ትግሉ ፈሩን እንዲለቅ የሚያደርጉ አዋጅ መፈክሮችን አንግቦ ባልሆነ ጎዳና መጓዝ ብልጠትም ብስለትም ዝመናም ሀገር ፍቅርም የሚገለጡባቸው ድርጊቶች ሆነው ሊስተዋሉ አይችሉም። ሁኔታዎችን ሳያገናዝቡ የሚወሰዱ ግልብ ውሳኔዎች ሁሉ ለሀገር ጠቃሚዎች እንደማይሆኑ መታወቅ ይኖርባቸዋል። ለምንድን ነበር ህዝብ ያንን ሁሉ መስዋዕትነት ሲከፍል የኖረው ብሎ መጠየቅም ተገቢ ነው። መልሱ በማያወላዳ መልኩ ለኢትዮጵያ ህዝብ ልዕልናና ለሀገር ነጻነት የሚል እንደሆነ ጥርጥር የለውም። ጥያቄው መስዋዕትነቱ የወያኔን ወንጀለኞች በማሰር ያከትማል ብሎ የሚያስብ ካለ የትግልንም የበደልንም የዓላማንም ምንነት የተረዳ ነው ብሎ ማለት ያስቸግራል። በዚህም ረክቶ ትግልን እንዳበቃለት አድርጎ በመቁጠር ከበሮን ጠፍሮ የሚዘል ካለም አልሸሹም ዞር አሉ እንዲሉ ይሆንበታልና ቢያስብ ይበጀዋል። ከበሮ የጠፈሩት በስርዓት ሲፈቱ ሌላ ጠፋሪ ማየት ለቆዳውም ለንራቹም የማይጨነቁ መሆንን ማስመስከር ነው። ከዚህ ሌላ በደስታ ላይ ማሾፍ ይሆናል። ወያኔ ሀገር ሊያጠፋ የመጣ ነው ተብሎ ሲነገር አልሰማ ያለ ህዝብ እውነትነቱን በባድሜ እልቂት ላይ አረጋገጠው። ከዚያ በላይ በሰላም ስም ከሁለቱም ወገን ላለቁት ህዝቦች ያለምንም የደም ካሳ የመታሰቢያ ሐውልት ምስረታ ጦርነቱን በፈጠሩ አምባገነኖች በሻቢያ በኩል ኢሳያስ አፈወርቂ ራሱ፣ በወያኔ በኩል ኮሎኔል አብይ በውክልና እርቅ አወረድን ብለው ሲተቃቀፉና ሲሳሳሙ በየድርጅቶቻቸው ቀስቃሽነት ስላስጨረሱት ህዝብ ትንፍሽ አላሉም። ያለምንም የደም ካሳ የሟች ቤተሰቦች አስታዋሽም ሳያገኙ የትም እንደተወረወሩ አሉ። ታዲያ ይህ አይነቱ ውሸት ነው ዘላቂ ሰላም የሚፈጥር? የህዝብን ወገን የእዩልኝ ዳንስ፣ ያጫጩሁኝ እልልታ፣ የእንደመር ዋይታን ባያጅብም አብሮ ባይደንስም ባይበላም ባይጠጣም ሰላም ፈላጊ ነውና የሀገርን ሰላም በተለይም የህዝብን ፍቅር የሚፈጥር ነገርን ሁሉ ከማድነቅ አይቆጠብም። ሆኖም ግን መሰረታዊ ትግል የተደረገበትና መስዋዕትነት የተከፈለበት ጉዳይ ህዝብን የስልጣኑ ባለቤት ለማድረግ ነውና በማንኛውም አይነት ማደናገሪያ ተዘናግቶ ከዓላማው ፈቀቅ አይልም። ድል ለኢትዮጵያ ህዝብ!
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ለምን ይሙት ድሃ እጅም ሞላ አድርጎ ለአንድ አፍታ ሳይጎርስ ዛሬስ ጠገብ ብሎ አንጀቱን ሳያርስ አንድ ቀን ሳይሞቀው ሳይጠጣ ንጹህ ውሃ ለምን ምን በፈረደበት እንዴት ይሙት ድሃ? ከዚያ ሞቅ ካለው የዘጠኝ ወር ቤቱ ገና ወጣ እንዳለ ሳይወድቅ ጥብጡ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ሰቀጥ ዝግንን አይልም ድሃ የሞተለት። ሀብታም ይሙት ብዬ አይቃጣኝም ሙግት። እሬ ሰው አለ፣ እሬ ሀገር ያለ ምንድን በበደለ ሁሌ ድሃ ይሙት። እበቱን ሰብስባ አፈሩን ለስና ባና ብርቅ ሆኖባት ኬሻ ተሸፋፍና ከአንዱ ቤት አንዱ ቤት እንጀራዋን ጋግራ ጉሊት ተጎልታ ሽንኩርቷን ቸርችራ ጠላዋን ጠማምቃ ጠጇንም ጣጥላ ካቴዋን አውጥታ በኖሬ ሸቅላ እንዴት ለምን ድሃ ትሙት በግፍ ተንጠልጥላ? ቁርሱን ብርድ በልቶ ምሳውንም ፀሐይ መክሰሱንም በክክ ራቱን ውሎ ፀሐይ በችግር ማንቁርቱን በግፍጅና እግሩን ታፍኖ ተይዞ በኑሮ ታምቆ ለምን ድሃ ይሙት? እንዴት ይሙት ታንቆ? ስብናው ተገፎ እየተነረተ ልክ እንደ ከበሮ ለምን ገደል ይጣል እባካችኋል እጁና እግሩ ታስሮ? መሞትና መኖር ተፈጥሮ ቢሆንም በቁመናው ሞቶ በድጋሚ ሲሞት ድሃ አያሳዝንም? የሀብታምም የድሃም ነፍስ አንድ አይነት ከሆነ ምነው አይዳው እንደ ዶፍ ወረደ እንደ ጎርፍ ፈጠነ። ሀብታም ይሙት ብዬ አይቃጣኝም ሙግት። ኧረ አገር ያለ ኧረ ወገን ያለ ከቶ ምን ባጠፋሁ ለድሃ ይሙት? የእጅና የእግሩን ጣት ውዣሌ ቦድሶት ቅርጹን አበላሽቶት በቂ ምግብ አጥቶ በጢስ ተጠናብሶ ማየቱ ተስኖት አሁን ምን ይባላል በቁመኑ አልቆ በድጋሚ ሲሞት? ይዞ ይዞ ስላደገ ሻዩን በጥጦ ውሎ ስላደረ ሁሌ በጭብጦ ሰንበቴን ሰደቃ ዙሮ በቃረመ መድኃኒት አጥቶ ሁሌ በታመመ በሀብታሞች ድግስ ስጋ የነካውን ትሪ ስለላሰ ግፍ በዛብኝ ብሎ ደፍሮ ባለቀሰ እንዴት ድሃ ይሙት ሁሌ እየታፈሰ? ልብሷ ተወጫጭቆ እርቃኗን እየታየች ራሷን አስርባ ሀውዝ ያስቆጠረች ሀብታሙም ድሃውም በሚያምንበት ጌታ ብላ እየለመነች የሰኮንድ እፎይታ እንዴት ለምን ድሃ ትሙት እየተረገጠ ጠዋትና ማታ? አንዴም ሳያሰልስ በነጋ በጠባ ምን በፈረደበት ድሃ ጉድጓድ ይግባ። ገዥና ተፈጥሮ በግፍ እየቆሉት የክብር አሟሟት መቼ እንዴት እንዴት ድሃ ይሙት? ለምን ይሙት ድሃ?
ማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም። ወደ ኋላ በሀሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም። ከሳር ቤት ቆርቆሮ ለኛ ይሻለናል ለዛሬው ነው እንጂ ትላንትና አልፈናል። ካለቀ ልብሳችን አውልቀሽ ስትወጪ ለምን ወደ ኋላ ወደፊት ነው እንጂ ወደ ኋላ በሀሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም። ወደ ኋላ በሀሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም። ወደ ኋላ በሀሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም። ወደ ኋላ በሀሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም።